በዩናይትድ ስቴትስ የሚገኙ ሁለቱም ዋና የፖለቲካ ፓርቲዎች የእንስሳትን ምስል በምልክትነት ይጠቀማሉ። ዲሞክራቶቹ የአህያን ምስል ሲጠቀሙ፣ ሪፐብሊካኖቹ ደግሞ የዝሆን ምስልን መርጠዋል። በኮፍያ፣ ደረት ላይ በሚያያዙ ምልክቶች፣ በካኔቴራ፣ በቡና መጠጫ ኩባያዎችና ሌሎችም ስፍራዎች ምልክቶቹ ተለጥፈው ይታያሉ። ግን እንስሶቹ እንዴት ሊመረጡ ቻሉ? የአህያው ምስል አንድሩ ጃክሰን በተባሉ ፕሬዝደንት ዘመን በእንደ አውሮፓውያን አቆጣጠር 1828 የጀመረ ነው። የጃክሰን ተቀናቃኞች Jackass ሲሉ ይጠሯቸው ነበር። Jackass የ donkey ወይም የአህያ ሌላ ስም መሆኑን ልብ ይሏል። ጃክሰን ግን አልተቀየሙም። እንደውም የአህያን ምስል በምርጫ ዘመቻዎቻቸው ፖስተሮች ላይ ጥቅም ላይ አዋሉ። ምርጫውንም አሸነፉ። የፖለቲካ ካርቱን ሰዓሊዎች የዲሞክራቲክ ፓርቲው ከአህያ ምስል ጋር እንዲያያዝ ከፍተኛ ሚና ተጫውተዋል። ከእነዚህ የፖለቲካ ካርቱን ሰዓሊዎች የአሜሪካ የካርቱን ስዕል አባት ተብሎ የሚጠራው ቶማስ ናስ ግንባር ቀደም ተጠቃሽ ነው። ቶማስ ናስ የሪፐብሊካኖቹን ዝሆንም በማስተዋወቁ ሚና ተጫውተዋል። ፖለቲካዊ ምጸት የያዙ ስዕሎቹ በሃርፐርስ ሳምንታዊ መጽሔት ላይ በ1870 ታትመዋል። የሪፐብሊካኖቹ ዝሆን ግን ቀደም ብሎ ፋዘር ኤብርሃም በተሰኘውና ሊንከንን በሚደግፈው ጋዜጣ ላይ ታትሞ ነበር። ዝሆኑ አሜሪካንን አንድ ለማድረግ በተደረገው ውጊያ የተገኘውን ወታደራዊ ድል የሚያሳይ ባነር ይዞ ይታያል። ዝሆኑን አየሁ ማለት በአሜሪካ የእርስ በርስ ጦርነት ወቅት ውጊያ ላይ ነኝ እንደማለት ነበር። በዘመን ሂደት ሪፐብሊካኖቹ የዝሆን ምልክቱን ይበልጥ አጥብቀው እየያዙ እንደመጡ ይነገራል። የቀድሞው ፕሬዝደንት ጀራልድ ፎርድ እና ባለቤታቸው ቤቲ የዝሆን ክፍል ተብሎ የተሰየመ ክፍል ካሊፎርኒያ በሚገኘው መኖሪያቸው ነበራቸው። በ1984 ደግሞ የወቅቱ የስሪላንካ ፕሬዝደንት ለሮናልድ ሬገን አንድ ትንሽ ዝሆን አበርክተዋል። ሪፐብሊካኖች ዝሆን የፓርቲያቸው ኦፊሴላዊ ምልክት እንደሆነ ያስታውቃሉ። ያስ ሞነም እና ቫኔሳ ጃንስተን ለላኩት ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።